ኪያከ ይራ ሀበ እነ እግዚኦ አእምሮ አዕይንተ አእምሮ ወትረ ኪያከ ይራ ወአእዛነሂ ቃለ ዘባሕቲትከ
ሁለት እንትን ነው ያለው። አንደኛ የጉባኤ ቤት ነው። የጉባኤ ቤት ነው፣ የአዲስ ኪዳንና የቅኔ ቤት። ሁለተኛው library ነው። ወደ library ነው እና አሁን እዚህ ጋር ወደ 21 shelf ኦች አሉ እዚህ ጋር የሚቀመጡ። ያው በአሁኑ ምንም shelf ም የለም። እንግዲህ ያው ዋናው የአብነት ትምህርት ቤት ስለሆነ ሌላ ደግሞ እንደዚህ ወጣቶች በመጡበት ጊዜ እንደ library ቁጭ ብለው የሚማሩበት ይሆናል። ወደዚህ ይሄ ስዕለ ማርያም ይኖራል። እዚህ ስዕለ ማርያም በዓመት አንድ ቀን ደግሞ ጥምቀተ ታቦት የሚወጣበት ይሆናል። እንግዲህ ይህን ይመስላል። ይሄኛው እንደ ሰገነት ነው። እዚህ ጋር ወንበሮች ይኖራሉ፣ ያነባሉ። ወደዛ ስንመለከት ደግሞ ያ ያው ከብት ቤት ነው። እዚህ ጋር እንግዲህ ወደፊት ደረጃ አለው። አቅም በማጣት ነው ደረጃ አለ። ይህንን ራሱ ልክ እንደ አውደ ምሕረት ይሰራና ወንበር ወንበር ይደረግና እንዳለ ጉባኤ ትምህርት የሚሰጥበት ቦታ ነው። በዚህ በኩል ያለው ነገር ይህን ይመስላል። መካነ ሕይወት ጮቢ በዓታ ለማርያም አንድነት ገዳም ነው። የተመሰረተው በቅርብ ጊዜ ውስጥ ቢሆንም የተሰሩ ስራዎች ደግሞ ያው በእግዚአብሔር ፈቃድ ጥሩ ጥሩ ስራዎች ተሰርተዋል። ማህበረ ቅዱሳንም የውሃ ችግር አለ፣ ትልቅ የውሃ ችግር አለ። ምናልባት ማህበረ ቅዱሳን ለማውጣት ፕሮግራም ይዘዋል። ነገር ግን አሁን ትልቁ ነገር ወደ ቤተክርስቲያን እንሄድና ቤተክርስቲያን ደግሞ ራሱን የቻለ እንትን አለው። ራሱን የቻለ በጣም ትልቅ ቤተክርስቲያን ነው። ምናልባት አንድ dome ነው። በአንድ dome ደግሞ ወደ 44 ሜትር radius ያለው፣ ይሄ ደግሞ ትልቅ ምናልባት በዓለም ላይ አሉ ከተባሉ ትልቅ dome ኦች አንዱ ሊሆን ይችላል። በኦርቶዶክስ የመጀመሪያው ሊሆን ይችላል። ካቶሊኮች 46 ሜትር radius ያለው ሮም ላይ አለ። በኦርቶዶክስ ግን የመጀመሪያ ሊሆን ይችላል። ምናልባት እንግዲህ መንፈስ ቅዱስ አስጀምሮናል። ያስጀመረን ነገር ደግሞ ያው መንፈሳዊ ልጆቻችን በውጭ ያሉትን አስራታቸውን እየላኩ በአስራታቸው right money to right place እና በእንደዚህ ትክክለኛ ቦታ ገዳም ለሚቀመጥ ገንዘብ ምንም ስለማይጠፋ፣ ማንም እንትን ስለማይለው፣ ያው ሰው እግዚአብሔርን ቤት ሰርቶ ለዘላለም በእግዚአብሔር ልቦናው መዝገብ ባለ ገንዘብ ልብ ባለበት መዝገብ አለና ነው። ስለዚህ ቤተክርስቲያንም እንደው በበለጠ ተራታች በአጭር ጊዜ ብዙ ስራ ሰርተናል። በአጭር በ9 ወር ጊዜ በጣም foundation አውጥተን already ያለውን ነገር እንትን ብለናል። አሁን ወደ column ማብቀልና ወደ መስራት ነው የምንሄደው። ያንን ደግሞ በሂደት እናየዋለን።
ደግሞ የመካኔዎች ወይ በዓታ ለማርያም ከብት እርባታ ነው። ይሄን ይመስላል። ለጊዜው እንግዲህ ወደ አምስት ስድስት ላሞች አሉ። ለምን ገዳሙ ራሱን ለመቻል የሚያደርገው እንትን ነው። የከብት እንትኖች እያረባ ነው። የወተት ከብቶች ወተቱን እየታለበ ወደ ከተማ supply እያደረግን ነው። ይሄ በቅርብ ጊዜ ውስጥ ነው የጀመርነው። እንግዲህ ያለች የከሊት አለች እንደዚሁ ዘመናዊ እንትን ለማለት ወይም ለማሽን ለማለት ዝግጅት ላይ ነው። እንግዲህ አዘጋጅተናል። አሁን ስለዚህ ይሄ water ፓነል ነው። ወደፊት ወደ 30 ከብት ይዛል ብለን ነው ይህንን እንትን ያደረግነው። 30 ከብት እንግዲህ አሁን almost ያሉ ስድስት ናቸው። 30 ከብት ከያዘ ደግሞ በቃ ወተት ከተማው supply እናደርጋለን። ራሱ income generate ያደርጋል። ምንም ያህል ችግር አይኖርብንም ማለት ነው። ስለዚህ ራሳችን የቻልን አሁን እንደው ፕሮጀክቶቹን ለመጨረስ እና አስተባብሩ ለማለት ነው እንጂ በቀለብ ገዳሙ ራሱን የቻለ ነው። በማንኛውም የአብነት ትምህርት ቤቶች አሉ። ሁለት አብነት ትምህርት ቤት ቅዳሴ ጉባኤ አለ፣ እና ደግሞ የመጽሐፍ ጉባኤ አለ፣ የቁጥርም ጉባኤ አለ። ተማሪዎቹም እዚህ ይቀለባሉ፣ እዚህ ይማራሉ። Everything ልብስም ሁሉንም ነገር እየቻል ማለት ነው። በምግብና በሌላ ነገር ምንም ችግር የለም። እንግዲህ የጀመርናቸው ፕሮጀክቶች ናቸው። የጀመርናቸው አንደኛ ቤተክርስቲያኑ በጣም በሚገርም ምናልባት ካለቀ ለተዋህዶ ኩራት ይሆናል ብዬ አስባለሁ። ሌሎችም አዳራሾች የተጀመሩ አሉ። እንደገና የወንድ በዓቶችም አሉ። እንደዚህ ቤቶቹን ለመስራት ነው። ለራሳችን ያለው ነገር ገዳም በቂ ነገሮች አሉ። ግን እነዚህ የጀመርናቸው ፕሮጀክቶች ወደ ፍጻሜ ለማድረስ ነው። ይሄ ባዮጋዝ ነው እና ከላይ አሁን ከብቶቹ እዛ ምናልባት 30 ከብት ካለ እዚህ ጋር እበቱ በ pipe ይመጣና እዚህ ውስጥ ferment ይደረጋል። የሚቴን ጋዝ ያመነጫ ቀጥታ በዚህ እንትን ዘርግተን ተግባረ ቤት ሄዶ ለመብራትም ለመጋገሪያም ይሆናል። እና ምናልባት የእንጨቱን ፍጆታ እንቀንሳለን ብለን የከብቶቹም እንትን ይሄ አንድ እንትን ብለው ያው ቁፋሮ ጀምረናል። ወደ 4 ሜትር ነው የሚቆፈረው። ገና almost አሁን ትንሽ መሬቱን ጠበቅ ብሏል። 2 ሜትር ነው የተገባው። ይሄ ይገነባል። ቀጥታ ተገንብቶ ይወጣና እንደ dome ይሰራል። ከዛ በኋላ ራሱ ጋዝ ያመነጫል ማለት ነው። ይሄ መኖሪያ ነው። ይሄ ዳርኛው ጉባኤ ቤት ነው። ቅዳሴ ጉባኤ ቤት ነው። እንግዲህ በዚህ ውስጥ ምናልባት ያው ብዙ ጊዜ የአብነት ትምህርት ቤት የልመና ታሪክ ነው። እኛ ግን ያው ገዳሙ ራሱ ቀለብ ራሱ ችለው ወደ 30 ተማሪ የቅዳሴ ቤት ብቻ ያስተምራል። ቁጥር ቅዳሴ ያስተምራል ማለት ነው። እነዚህ ያው እንግዲህ አሁን ማታ ተምረው ገና አሁን እንትን እያሉ ወደ ማረፊያቸው እና አንዱ ክፍል አራት አምስት ሆኖ ነው እንትን የሚሉት። ይሄኛው ቅዳሴ መማሪያ፣ ያው የላይኛው ቅድም ያየነው የእንትኑ ይሄን ይመስላል። 40 ናቸው። ወደ 30 ተማሪ ነው ያለው። ይሄን ይመስላል። ሁለት የቅዳሴ መምህር አሉ። እዚሁ ተምረው እዚሁ አካባቢ ልጆች ናቸው። በራሳችን ልጆች ነው አሁን እያስተማርናቸው ያለ ነው ማለት ነው። ይሄን ይመስላል። ቤት እንዲሰራላችሁ ምንድነው ዛሬ ትምህርት የለም? ቅጠላ እንትን ማለት ነው። አንተም ይሻላል። ያቃልጣል። ቤታችሁን አውጡ።
መካነ ሕይወት በዓታ ለማርያም ገዳም አንድነት ገዳም የሴቶች ገዳም ነው። እንግዲህ በሴቶች ገዳም ሁለት ፕሮጀክቶች አሉ። አንደኛ ፕሮጀክት ያ ነው። ያኛው ፕሮጀክት የወላጅ አልባ ህጻናት ማሳደጊያ ነው። 40 ህጻናት ነው። ለ40 ህጻናት ደግሞ 10 እናቶች አራት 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 ይይዛሉ ብለን የቀረጸው ነው። እዚህ ጋር ገና 16 ክፍል G+1 አለ። ይሄ ደግሞ ገና አልተጨረሰም። ያው ብረት የለም፣ ምን የለም፣ ምን የለም። ይህም የእናቶች መኖሪያ 16 ክፍል ማለት ነው። ይሄኛው ጎተራ ቤት ነው። ሶስቱንም በየተራና ወደ ህጻናት ማሳደጊያ ሂጂና ማዊ ጸዳለን ጥሪ። ቆይ እንትኑ ይንጣላ። ነይ እስኪ ማዊ ጸዳለን ጥሩ። እሺ፣ ማዊ ጸዳለን ጥሩ ነውና ማነው ምትጣሪ ማዊ ጸዳለን። ይሄ እንግዲህ ያው የተሰራው በአቡነ በመካነ ሕይወት በዓታ ለማርያም አንድነት ገዳምና በጀርመን ባሉ ልበ ንጹሐን አቡነ ተክለ ሃይማኖት ወላጅ አልባ ህጻናት ማሳደጊያ መርጃ በሁለት ማህበር ነው የሰራ ነው። እነዛ ማህበር እየረዱን ሁሉ ነገር ዲዛይን፣ ጉልበት ምናምን በገዳም ሆኖ ብሎኬትም እዚህ እያመረትን ሰርተን ጨርሰናል። ምናልባት የእኛን ልጆች ኢትዮጵያውያን ተጥሎ የተጣሉ፣ ተጥሎ የተገኙትን ወይም ደግሞ በተለያየ ምክንያት እናትና አባታቸውን ያጡ ህጻናት ነጮች እየወሰዱ ስለሚያሳድጉ ሃይማኖታቸውን፣ ካልቸራቸውን፣ ባህላቸውን እንትን ከሚሉ ብለን ያንን ሀሳብ የማድረግ ነው። ቤተክርስቲያን ትምህርት በመንፈሳዊም በዓለማዊ ትምህርት እያደጉ የሚመጡበትን አስበን ይህንን ፕሮጀክት ሰርተናል። ምናልባት እነዚህ ቤቶች የእናቶች ማረፊያ ነው። ይህ ሁለቱ ይህና ይጠራኛ በጣም ሰፊ ክፍሎች ናቸው። እነዚህ ሰፊ ክፍሎች የህፃናቱ እንትን ነው፣ የህፃናቱ መኖሪያ ነው። ምናልባት አንደኛው ክፍል ትክክል አገናኝተን እንትን ህፃናት የተጣለ ልጅ ይዘናል። አሁን ወደዛ እንሄዳለን። ይህ እንግዲህ እስከ ወዲያ ድረስ የገዳሙ እርሻ ነው። ወደ ላይ ያው ቤተክርስቲያኑ አለ እዛ ጋር፣ ወደዚህ ነው ወደዚህ። ይሄ አሁን ተጀምሮ አላለቀም። የእናቶች ቤት ነው። ይሄ እንደ ወላጅ አልባ ማሳደጊያ ስንይዘው እናቶች ደግሞ አንዳንድ privacy የሆነ የራሳቸው ጸሎት፣ አንዳንድ የሚፈልጉት ነገር ካለ እዚህ ጋር ይሄ 16 ክፍል ነው። G+ ነው። Partition አለው። ለ16 እናቶች ነው ማለት ነው። እንግዲህ መጀመሪያ priority ለእናቶች ነው የሰጠነው። አንዳንዴ በተለያየ ገዳም ያው ችግሮች ስላሉ ያንን እንትን ለማለት ብለን ለእናቶችን ትንሽ የተመቻቸ ነገር አስቀምጠናል ማለት ነው። ይሄ ጓሮ የሚታየው በሙሉ የገዳሙ እርሻ ነው። ያም ወዲያ ድረስ የገዳሙ እርሻ ነው። ላይ እንግዲህ ቤተክርስቲያኑ ያው በፊት ለፊት የምናየው ነው። ያንን ገና አሁን ጀምረናል። እሱን ደግሞ በሂደት እንትን እንላለን፣ እናስጎበኝታለን። ጀምርና ይሄ አንደኛው ክፍል ነው። አሁን የጸሎት ቤት ነው። ግን እናቶች ውዳሴ ማርያም ይማሩበታል። ይህም አንድ ክፍል አለ። እዚህ ጋር ይህም ወደ ሶስት ክፍል አለ። መምኔቷ የገዳሙ መምኔት ማረፊያ እዚህ ነው። ሞይ እንዴት ዋላችሁ?
እንግዲህ አንድ ልጅ አለን። ይሄ እንግዲህ ህፃናት እንትን ነው፣ ህፃናት ማሳደጊያ ነው። አንድ ልጅ አለን። አሁን በቅርቡ ተጥሎ የተሰጠን። ያው እናቶቻችን እንግዲህ በሃይማኖትም በሁለቱንም ነገር ያስተምሩታል ማለት ነው። ይሄ አሁን 10 10 አልጋ ነው። አራት አምስት ለ10 ህፃናት ነው። ይሄ እንግዲህ አህዱ ይባላል። እዚህ ጋር ደግሞ አህዱ ይባላል። አህዱ ተጥሎ የተገኘ ነው እና አሁን ክርስትና ከተነሳ 15 ቀኑ ነው። እንዴት አደርግ? ደህና ነህ ወይ? እንግዲህ አህዱ ብሎ ይቀድሳል። አሁን በቅርብ ነው እንግዲህ በዚህ አይነት ተጥሎ የተገኙትን ህጻናትን በዚህ አይነት መልኩ እናሳድጋለን ብለን እንትን ብለናል። ይህን ይመስላል። እናታችን ሰላም። የወፍጮ ቤት አንድ መክፈት፣ አንድ የወፍጮ ቤት መክፈት። እንግዲህ ጎተራ ቤት ነው። ወደ ስምንት ጎተራዎች አሉ። እያንዳንዳቸው ወደ ሺህ ሺህ ኩንታል ይችላሉ ማለት ነው። ስንዴ ነው ይሄኛው፣ ስንዴ የስንዴ እንትን ነው። ይሄኛው ስንዴ ነው። ይሄ ደግሞ ጤፍ። ያብላል። እንግዲህ ይሄን ይመስላል። እኛ እያንዳንዱ ጎተራ ወደ አንዳንድ ሺህ ኩንታል ይችላል። አንዳንድ ሺህ ኩንታል ይችላል። ያው ገዳሙ ራሱ ነው የሚያመርተው፣ ራሱ ያመርታል። ራሳችን በቀለብ እንችላለን ማለት ነው። በቀለብ ልመና የለብንም። ተማሪዎችንም ጸበልተኛንም ማንም ጸበልተኛ ቢመጣ እንደዚሁ ሁለቱንም መንፈሳዊንም ስጋዊንም ግልጋሎት እንሰጣለን ማለት ነው። ቀለብ ይዞ የሚመጣ ያ የለም። ወደዚህ እንግዲህ በዓመት አንዴ በላይ ይገባል። በላይ ከገባ በኋላ እቺ ስትከፈት እህሏ ትወጣለች ማለት ነው። በቀላሉ እናቶች ያወጣሉ፣ ያበጥራሉ፣ ለድርጎ ያዘጋጃሉ ማለት ነው። ለመነኮሳቱ፣ ለተማሪው፣ ለሁሉም ያዘጋጃሉ ማለት ነው። ስለዚህ ቀላል እንትን ነው። እቺ ስምንት እንትኖች አሉ። ሲከፈት እህሎቹ ይወርዳሉ ማለት ነው። እንደምታዩት ወፍጮ ቤትም አዳራሽ ነው። በጣም ሰፊ አዳራሽ። ይህ ደግሞ ወፍጮ ቤት ነው። ወፍጮ ቤቱ እንግዲህ እስቲ እናታችን እሳቸው ናቸው እንግዲህ የገዳሙ መምኔት ናቸው። ወፍጮውንም እንትን የሚሉት operate የሚያደርጉት እሳቸው ናቸው። እሳቸው ናቸው ሁሉም ነገር የሚፈጩት የሚሉት እሳቸው ናቸው። ያው በነዳጅ ነው የሚሰራ፣ ኤሌክትሪክ ስለሌለ ይሄን ይመስላል። የገዳሙ እህል እዚህ ይፈጫል። የአካባቢው እህሎች እዚህ መጥቶ ያስፈጫል። የአካባቢው ገዳሙ ድርቆ ምናምን እዚሁ ነው የሚፈጨው።
ይህንን ይመስላል እንግዲህ። ይህ እንግዲህ ተጀምሮ የቆመ አዳራሽ ነው።
አገልግሎቱ ምንድን ነው?
ይሄ ተጀምሮ የቆመ አዳራሽ ነው። ያው ለብዙ ነገር ጉባኤ ቤት፣ እንደገና ደግሞ ያው ተማሪዎቹ እዚህ ነው ምግባቸውን የሚመገቡት። እንግዲህ ከጀመርን አሁን አመት በላይ ቆሟል። በቃ ቆርቆሮና የቆርቆሮ ማገር በማጣት ማለት ነው። በዚህ አሁን ተግባር ቤቱ እዛ ጋር ይሆናል። ወደፊት ወደ ተግባር ቤቱ ወደዛ እዛ ላይ ነው ያለው ለጊዜው። አሁን ግን እዚህ ጋር ነው። ይሄ የምናየው ማዶ ሁሉ የገዳሙ እንትን ርስት ነው። ይሄን ይመስላል እንግዲህ። አሁን ወደ መጨረሻ ወደ ቤተ ክርስቲያናችን እንሄዳለን። ቤተ ክርስቲያን ነው። እንግዲህ መካነ ሕይወት በዓታ ለማርያም አሁንም አዲስ ህንፃ ቤተክርስቲያን ነው። በእርግጥ ከጀመርን አሁን 9 ወር ነው። በ9 ወር ብዙ ነገር የ foundation ሰርተን ወደዚህ ወለል ላይ ደርሰናል። ምንድነው ያው ቅድስት መቅደስና ቅኔ ማህሌት ሙሉ ለሙሉ 52 ሜትር radius፣ 52 ሜትር ነው ከዳር እስከ ዳር። Dome ኡ ግን 44 ሜትር ነው። 44 ሜትር dome ነው። አንድ dome ነው። ይሄ ደግሞ በሌላው ጊዜ የኢትዮጵያ ኦርቶዶክስ ቤተክርስቲያን ተዋሕዶ ቤተክርስቲያን ውስጥ በዚህ አይነት ስፋትና እንትን ያለው የለም። ምናልባት dome ላይ ያለ እስካሁን እንደገና የሆነ ህንድ ውስጥም እንደዚህ አይነት 48 ሜትር ጀምረዋል። የእኛ ደግሞ በኦርቶዶክስ ውስጥ የመጀመሪያው dome ይሆናል ማለት ነው። በጣም ትልቅ ቤተክርስቲያን ነው። የሮሙ በ14ኛው አካባቢ የተሰራ ነው። አሁን ደግሞ በ21ኛው ክፍለ ዘመን እኛ መስራት አለብን ብለን መንፈስ ቅዱስ ባሳሰበ መሰረት፣ አስበን አይደለም፣ ያሳሰበ መንፈስ ቅዱስ ነው። Already basement ኡን ጨርሰናል። ትልልቅ ስራው አልቋል። ወደ ታች ground አለው፣ 44 ሜትር ground አለው። Ground ኡ ያው ገድል ቤት፣ ክርስትና ቤት እና ዕቃ ቤት ይሆናል። እሱ ወደ ታች ነው እዛ ጋር እንግዲህ ምናልባት እንግዲህ አሁን ምዕመናን በዚህ ላይ ትንሽ እርዳታቸውን ስፋቱ በ right place ትክክለኛ ቦታ ላይ ግን የበለጠ ለሁሉም ቦታ እንግዲህ ወደ 19 ሜትር ትወጣና ራሷ dome አላት፣ አክሊል አላት፣ ዘውድ አላት ማለት ነው። ያው በሮች ናቸው። ይህ በ9 ወር ጊዜ ውስጥ ነው የተደረገው። ይሄኛው ground ነው። ይህ ቀጥታ እንደዚህ ነው። Ground አርኮች አሉ። አርኮቹ መስቀል እንደማለት ነው። እና ይሄን ይመስላል። ይሄ ቀሪውን ለመስራት ደግሞ የሁላችሁም ትብብር ስለሚያስፈልግ ሁላችሁ በተለይ ይሄንን በሚቀጥለው ዓመት እንደው ወደ finishing ወደ ብንደርስ ትልቅ ሀሳብ ነው። ሁላችሁ ከረዳችሁ በእርግጥ የመጨረሱ አቅም ይኖራል። ግን እርዳታ ይፈልጋል። የሁሉም እጅ ሲገባበት እኛ ጉልበታችን፣ አቅማችንና እንትናችን፣ እናንተ ደግሞ ገንዘባችሁ ገዳም ላይ ያለ ገንዘብ ደግሞ ለብዙ ነገር በረከት ነው፣ በረከት ነው። ትክክለኛ ቦታ ትክክለኛውን ገንዘብ መዋል ነው። ይህን ይመስላል እንግዲህ ምዕመናን፣ በዚህ ትብብራችን እንድትገልጹልኝ እለምናለሁ ማለት ነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
ያልተሰጠን ምክንያት መምህራን አልተሟላልንም። ማለት መምህራን grade ላይ ማስተማር የሚችለው በ TTI የተሰለጠኑ፣ በ teaching በደንብ የሰለጠኑ፣ እንደዛ ካልሆነ በስተቀር አሁን nursery LKG UKG የሚማሩ ተማሪዎችን 12 የጨረሱና በ KG የሰለጠኑ ነው የሚያስተምሩት ማለት ነው። ከዛ በላይ ላለው እውቅና እንዳይሰጡ ነው የ grade የሰለጠነ ስለሚፈልጉ ያው በዛ ምክንያት እውቅና እስካሁን አላገኘንም። እና ያው ትምህርት ቤቱም በጣም የወረደ ነው ክፍያው፣ ማለት ያው ምስኪኖችን ያማከለ፣ ያው የድሃ ልጆች እንዲማሩ 150 ብር ዛሬ የትም ቦታ የሌለ ነው የሚከፈለው ማለት ነው። እና አንድ ተማሪ በዛ ላይ ዝም ብሎ ሽሮ ቤት የሚሰሩ ምናምን እነሱ ነው እስከ 100 ብር እስከ 50 ብር የሚከፍሉ አሉ። ከዛም እንደገና የነጻ ተማሪ ወደ 30 ምናምን ተማሪ ማለት ምንም የማይከፍሉ የድሃ ልጆች ቤተሰብ የሌላቸው ማለት እነሱ እንትን ስለሚል ያው ትምህርት ቤቱ ትንሽ ወረድ ያለ ነው። እውቅና እንዳያገኝ የቻለው ይሄ ነገር ነው። እንደምታየው እንግዲህ እንዲህ በሸራም በምናምን እየወጠርን ያለ ነው።
ስንተኛ ክፍል ነው? እስኪ እዛ እንሂድ።
እነኚህ UKG ዎች ናቸው እና አንድ ክፍሎችን ሸራ ላይ ወጥረናል። ያው ትምህርት ቤቱም ተማሪው ማለት ትምህርት ቤቱን አገሩ ስለሚፈልገው ጥሩ ነገር ስለሚሰጥ ለዛ እንትን ይሉታል።
እንደ
Sit down. እናንተ ስንት ያክል ተማሪ ናቸው? ሴቶች ናቸው።
እሺ፣ በጣም ጥሩ።
የ6 ዓመት ተማሪ ማለት ነው። የ6 ዓመት።
6 ዓመቶች ናቸው ብዙዎቹ። በጣም ጥሩ። ምን ምንድን ነው የሚማሩት?
አማርኛ፣ እንግሊዘኛ፣ ሂሳብ፣ ሂሳብ በእንግሊዘኛም እንሰጣቸዋለን። General science በሁለቱም በአማርኛ እንዳቅማቸው ማለት እንግሊዘኛም እንሰጣቸዋለን። ሁለቱንም ማለት ነው።
ሳይንስ ይማራሉ በዚህ እድሜያቸው?
ሳይንስ አዎ፣ ማለት የአካባቢ ሳይንስ እና general science በእንግሊዘኛ ብለን እናሰጣቸዋለን። ሂሳብ በአማርኛም በእንግሊዘኛም እንሰጣቸዋለን። Maths። Good morning, student. How are you? Sit down. እነኚህ ገና የ4 ዓመት ህጻናቶች ናቸው። የ4 ዓመት nursery የሚማሩ ማለት ነው። ያው ይጽፋሉ፣ ፊደል ይቆጥራሉ፣ oral መዝሙር ምናምን፣ ያው ትምህርቱን በ oral ና በመዝሙር እየሰጠን እንደዛ ይማራሉ።
በጣም ጥሩ፣ እናመሰግናለን። እሺ፣ ወደሚቀጥለው ክፍል።
Sit down. እንደምን አደራችሁ ተማሪዎች? ማለት ከ nursery ወደ LKG ሁለተኛ ዓመት ላይ ያሉ ተማሪዎች።
ስንት ዓመታቸው ነው ብዙዎቹ?
እነኚህ 5 ዓመት።
እሺ። ምንድን ነው የሚማሩት አሁን እነሱ ምን ምን ይማራሉ?
ማለት እነሱ አማርኛ፣ እንግሊዝኛ፣ ሂሳብና general science፣ የአካባቢ ሳይንስም ይማራሉ። ማለት ያው በአማርኛም በእንግሊዝኛም እየተረጎምን ነው የምናስተምራቸው። አማርኛ የተማሩትን የአካባቢ ሳይንስ እንደገና በእንግሊዝኛ general science እናስተምራቸዋለን። ሂሳብን በአማርኛ የተማሩትን maths ነው እንደገና ያንን እየተረጎምን እናስተምራቸዋለን። ቋንቋ
በጣም ጥሩ።
Good morning, student. How are you?
4 ዓመት ናቸው ልጆች ናቸው እነዚህ?
ዛሬ ልደት እናከብራለን። የጌታ ልደት።
ሰላም።
አሪያ
I'm fine, thank you.
Sit down.
Thank you, Miss. እናመሰግናለን።
ይሄ ደግሞ
እንደምን አደራችሁ ተማሪዎች?
እግዚአብሔር ይመስገን ቸሩ ፈጣሪያችን፣ ወደ መግባታችን ወደ ማደሪያችን። እግዚአብሔር ይመስገን ለአንድ አምላካችን።
Sit down.
Thank you, Miss. እናመሰግናለን።
እሺ፣ ስንተኛ ክፍል ናቸው እነሱ?
እነኚህ አንደኛ ክፍሎች ናቸው።
አዎ፣ ምን ምንድን ነው የሚማሩት እነሱ?
እነኚህ ያው ሁሉንም ይማራሉ። አማርኛ፣ እንግሊዝኛ፣ ሂሳብ፣ general science፣ የአካባቢ ሳይንስ ይህንን ይማራሉ። ሁሉንም ያው መንግስት የሚሰጠንን ትምህርት በሙሉ ይሰጣቸዋል። አንደኛ ክፍል መንግስት የሚያስተምሩትን በሙሉ ይማራሉ። ሁሉንም።
የመጨረሻ class ናቸው እነዚህ?
የመጨረሻ እነኚህ አንደኛ ክፍሎች ናቸው። ከዚህ በላይ የለንም።
እሺ።
ለምን ያው መንግስት ስላልፈቀደልን ከዚህ በላይ መስራት አንችልም።
ጥሩ።
በጣም ብዙ ትምህርት ቤቱ የጎደለው ነገር አለ። ለምን ክፍያ ሀይም ያለ ክፍያ እንዳንቀበል አካባቢው ትንሽ ብዙ ትልቅ ሰፊ ከተማም አይደለም። እንዳቅምም ያው የምናስተምረውም ድሃውንም ባማከለ ነው። ገብቶሃል? ብዙም ክፍያ እንዳንል ድሃው ማስተማር አይችልም። ለምን ያላቸው የተወሰነ ሀብታሞች አስተምረው ድሃው ማስተማር ስለማይችል ትምህርት ደግሞ ከመንግስት ለየት ያለ ጥሩ እንሰጣለን፣ እግዚአብሔር ይመስገን። ስለዚህ በዛ በዛ አሁን ይሄ ለምሳሌ ቆርቆሮ እንዳይመታ ሸራ ከላይ የተወጠረው ያው ከአቅሙ ጉዳይ ነው። ለምን አሁን በጣም ፀሐዩ ሲግል ሸራው በጣም ይግላል። እኔ እንደውም እዛ ነው የምሰራው፣ እንደውም ጭንቅላቴ በጣም እስኪነድ ድረስ ነው። ተማሪዎቹ ራሱ ሚስ ያቃጥላል እስኪሉ ድረስ ነው። ገብቶሃል? ያም አንድ ችግሩ ነው። ለምን ቆርቆሮ ተመታ እንደ ማንኛውም በብሎኬት እንዳንሰራ የአቅሙ ችግር ነው። ሁለተኛ ብዙም ይጎለናል። አሁን ይሄ እንደዚህ ውሃ ለልጆቹ መስታጠቢያ ውስጥ ራሱ አሁን ለህፃናቶች በየባሊ በየአንድ ብዙ ህፃናቶች አሁን ብዙ የሚጎላቸው ነገር አለ። ገብቶሃል? ሞግዚት የላቸውም። መምህር ብቻ ናት ወደ 40 ምናምን ተማሪ ይዛ አብልታም አስተምራም ተንከባክባም ሁሉ ነገር የምታደርግ መምህር ብቻ ናት። ሞግዚት የለንም። እንደውም በአንድ class ውስጥ እንደሌላው ስታንዳርድ ሞግዚትም የምታጸዳዳቸውም መምህርም ሶስት ነው በአንድ class KG ላይ እንደተማርኩት ማለት ነው። ግን በአንድ መምህር ብቻ ያ ከአቅም ጉዳይ የተነሳ እንደገናም ደግሞ ከትምህርት ቤቱም ድክመት እንትን ያው ከገዳም አንዳንድ ነገር ህዝበ ክርስቲያን ከሚረዳቸው አባ የተወሰነ ነገር እንኳን ነው። አሁን ብዙ የድሃ ልጆች አሉ፣ ምሳ መርዳት እንችላለን። ግን ያው ከአቅሙ ጉዳይ የተወሰነ ቀን እናበላቸዋለን፣ የተወሰነ ቀን ይዘው ይመጣሉ ምሳ ማለት ነው። እኛም ከአቅማችን በላይ ሲሆን የለቀቁም አሉ። በየግላችን አሁን መምህራን ምን ያደርጋሉ? ዛሬ አንዷ ምሳ ከበላች አንዷን የድሃ ልጅ አሁን አሉ እንደዚህ ቤተክርስቲያን እንትን የሚሉ አሉ። አሁን የእነሱ ልጆች የምናስተምራቸው እንደዚህ ተራ በተራ ምሳ ዛሬ አንድ ሰው ካበላ ነገ አንዳንድ ቀን ይዘውም ከመጡ መጡ፣ ይዘውም ካልመጡ ደረቅ ነገር ይዘው ከመጡ የሆነ ነገር ከየራሳችን እያደረገ እንትን እንላቸዋለን። እና በጣም ብዙ ነገር ይጎለዋል። ብዙ ብዙ ጥሩ መምህር ቀጥረን ይህን ትምህርት ቤት ጥሩ ማሳደግ እንችል ነበር፣ ግን የአቅሙ ጉዳይ ነው። መምህራን ጥሩ ደሞዝ ካልተከፈለው ያንን ደሞዝ ደግሞ ካላገኘ ሊሰራልን አይችልም። እኔ ራሱን በጣም በወረደ ነገር ነው ያለው የቅድስት ቤተክርስቲያን ጉዳይ ስለሆነ እንጂ እኔ ከሌላ ቦታ ነው የመጣሁት። ያው ዝም ብዬ ነው የምሰራው ከአባ ጋር ያለን ነገር ቤተክርስቲያንን ለመርዳት የሚለው ነገር እንጂ አሁን በእርግጥ ከዚህ ተርፎ ገዳምን ይረዳል ሳይሆን ህብረተሰቡን እንደው ትንሽ አለ አይደለ ትንሽ እንኳን እንደ ትምህርት ከመንግስት ለየት ያለ ስለሆነ ያንን ለመስጠት ብቻ ነው ለማዳረስ እንጂ ሌላ ምንም ትምህርት ቤቱ ትርፋማም አይደለም፣ በቂ መምህር የለም። ያው ግን እየተረዳዳን ነው ያለውን ነገር ሁላችንም፣ ሁሉም መምህር በጣም ከአቅሙ በላይ እየጣረ ነው። ሁለት ሶስት class ራሱ አንዳንድ ጊዜ ይሸፍናል ማለት ያው መምህር ስናጣ ማለት ነው። ስለዚህ በዛ በዛ እያለ እንጂ ብዙ ውስጥ እሱን chart ኦች የለውም የተለጣጠፈ። አሁን ሌላ ቦታ ማለት በጣም class ኡ መሙላት አለበት በ chart፣ chart ኦች የሉም። በጣም ብዙ ብዙ ነገር ይጎላል። እንግዲህ እግዚአብሔር የሞላለት ይስተካከል ይሆናል።
እናመሰግናለን።
እሺ፣ አመሰግናለሁ።
በቃላቴ እንዳልበድል አንደበቴን አንተ አቅና፣ ልጅነቴን እንዳላጣ በጠላቴ ወድቀና፣ የአባትነት መውደድህን ሳልረዳው እንዳልገፋ አደራ አደራህን አለኝታዬ ከእቅፍህ እንዳልጠፋ። መቼም አትበጀኝ ይቺ ዓለም፣ መቼም አትጠቅመኝ ይቺ ዓለም፣ የምታዋጣኝ አንተ ብቻ የምታኖረኝ ለዘላለም። በሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ። መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ